የኢሬቻ በዓል በኢትዮጵያ በሀገሪቱ የሳይንስ ዘርፉን በተቀናጀ መልኩ ማራመድ እንደሚገባ ተገለጸ። ፕሬዚዳንት ዶናልድ ትራምፕ ከዩክሬን አቻቸው ጋር አድርገውታል በተባለው የስልክ ውይይት ዙሪያ የሚደረገው ምርመራ ተጠናክሮ እንደሚቀጥል የአሜሪካ የሕዝብ ተወካዮች ምክር ቤት የደህንነት ኮሚቴ አስታወቀ። አብራችሁን ቆዩ። የኢሬቻ በዓል በኢትዮጵያ ታሪክ ለሕዝብ አንድነትና ለባህል እድገት ትልቅ አስተዋጽኦ ማበርከቱ ተገለጸ። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ የገዳ ስርዓት አካል የሆነው የኢሬቻ በዓል ሰላምና አብሮ መኖርን እሴትን በማጠናከር ትልቅ ሚና አለው ብለዋል። የኦሮሚያ ባህልና ቱሪዝም ቢሮ የኢሬቻ በዓልን አስመልክቶ ከባለድርሻ አካላት ጋር ውይይት አካሂዷል። ሀብታሙ ደባሱ ተጨማሪ አለው።
የገዳ ስርዓት አካል የሆነው የኤሬቻ በዓል የፊታችን ቅዳሜና እሁድ በአዲስ አበባና በቢሾፍቱ በደመቀ ሁኔታ ይከበራል። ይህን ተከትሎም በአዲስ አበባ የአከባበሩ ቅድመ ዝግጅት በተለያዩ ዝግጅቶች እየተከበረ ይገኛል። በኦሮሚያ ባህልና ቱሪዝም ቢሮ አዘጋጅነት በተዘጋጀው የውይይት መድረክ የተለያዩ እንግዶች ተገኝተዋል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦሮሞ ሕዝብ ከጥንት ጀምሮ የሚያከብረው ይህ በዓል የሕዝብን አንድነትና አብሮ የመኖር እሴትን ያጠናከረ ነው ብለዋል።
ኢሬቻ የሰላም፣ የፍቅር፣ የአንድነት ማሳያ ነው። ይሄ በዓል ገዳ ከሰጠን አንዱ እሴት ነው። ገዳ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የስነ ምግባር፣ የስነ ፍጥረት፣ የስነ እውቀት እና ወዘተ የፍልስፍና ክፍሎች ያሉት ምሉዕ የሆነ አስተሳሰብ ነው። የገዳ ስርዓት በከፍተኛ ደረጃ ሰውን ማዕከል በማድረግ፣ ሰውን በመገንባት፣ ትውልድን በመፍጠር ላይ የተመሰረተ ህሳቤና ስርዓት ነው።
በዓሉ በሚሊዮኖች በሚቆጠሩ አክባሪዎች ከዚህ በፊት በተለያየ ሁኔታ የተከበረ ቢሆንም ዘንድሮ ደግሞ በተለየ ሁኔታ እንዲከበርና ለቱሪዝም የሚሰጠውን ፋይዳ ለማሳደግ ይበልጥ እየተሰራ መሆኑን ተገልጿል።
ከቱሪዝም አኳያ የህዝቦች የእርስ በርስ ግንኙነትን በመፍጠር፣ በመተዋወቅና በመገነዛዘብ ላይ የተመሰረተ አገራዊ አንድነትን ለመገንባትና የሀገር ውስጥ ቱሪዝምን በማሳደግ ባህላችን የኢኮኖሚያችን ዋልታና ምሰሶ እንደሆነ መረዳት ያስፈልጋል። ለዚህ ደግሞ ሩቅ ሳንሄድ በአዲስ አበባ በነሐሴና በመስከረም ወር የተደረጉትን ባህላዊ ክብረ በዓሎች ብንወስድ በከፍተኛ ደረጃ የተደረገው የህዝብ ለህዝብ ግንኙነት፣ የተፈጠረው የስራ እድልና የኢኮኖሚ እንቅስቃሴ ለአዲስ አበባ ከተማ እድገት ከፍተኛ አስተዋጽኦ እንዳደረገ እናምናለን።
ኢሬቻ የሰላምና የፍቅር እንዲሁም የእርቅ እሴት አለው። ይህንንም በማጎልበት ለሀገራዊ አንድነትና ሰላም ግንባታ ይበልጥ ሊሰራበት እንደሚገባም ጥናት አቅራቢ ምሁራን በውይይቱ ወቅት ተናግረዋል። የበዓሉ ተሳታፊዎች ኢሬቻ በቱሪዝም ሀብትነት ይበልጥ ሊያድግ እንደሚገባውም አስገንዝበዋል።
በዓለም ላይ እኛ especially ውጭ ያለነው ሰዎች፣ ውስጥም ያለነው ሰዎች ለዓለም ለማስተዋወቅ ግዴታ ይኖርብናል። ለምን ፌስቲቫሉ የሁሉም ነው። በጣም ብዙ የደመቁ ልብሶች አሉ፣ asset ኦቻችን አለ። በዚህ ላይ ደግሞ ምግባችን፣ ባህላችን ስለሆነ ይሄ ነገር በጣም በጣም ሊሰራበት ይገባል።
ኢሬቻ እንግዲህ በህዝቡ በኢትዮጵያ እንደ ሀገር አቀፍ በዓል ሆኖ እንዲከበር፣ ብዙም ደግሞ የቱሪዝም ግብአትን ለሀገሪቱ እንዲያስገኝ ለማድረግ መጀመሪያ በህዝቡ ዘንድ ያለውን ተቀባይነት በደንብ አድርገን መጨመር ያስፈልጋል።
የኢሬቻ በዓል ለኦሮሞ ህዝብ ብቻ ሳይሆን እንደተባለውም፣ እንደተነገረውም፣ እንደሰማነውም፣ እንደምናውቀውም ከኦሮሞ አልፎ ለኢትዮጵያ ህዝብ፣ ከኢትዮጵያ ህዝብ አልፎ ለአፍሪካ፣ ለዓለም የሚበቃ የቱሪዝም መዳረሻ ነው።
በዓሉ በቀጣይነትም በመንግስታቱ ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥረቶች እየተደረጉ መሆኑንም በውይይት መድረኩ ተገልጿል። በውይይቱ ከክልሎች፣ ከፖለቲካ ፓርቲዎችና ከዲያስፖራዎች እንዲሁም ከፍተኛ የኦዲፒ አመራሮች ተሳታፊ ሆነዋል።
የሕዝብ ተወካዮች ምክር ቤት የፊታችን ሰኞ ስራውን እንደሚጀምር ገለጸ። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ለኢቲቪ እንደተናገሩት በዘንድሮው ዓመት የምክር ቤቱ ቆይታ የሚጸድቁ ሕጎችና ፖሊሲዎች ጥራት ላይ እንደሚያተኩሩም ተናግረዋል። በተወካዮች ምክር ቤት የሚጸድቁ አዋጆችና ደንቦች ላይ የምክር ቤት አባላት ጠንካራ ውይይት ማድረግ እንደሚገባም ገልጸዋል። አቤል ሙሉጌታ ተጨማሪ አለው።
5ኛ ዓመት የስራ ዘመኑን መስከረም 26 2012 በይፋ እንደሚጀምር የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ለኢቲቪ ተናግረዋል። ምክር ቤቱ በዘንድሮ ዓመት የስራ ዘመኑ ከሚያከናውናቸው ዋና ዋና ተግባራት መካከል ሀገራዊ ለውጡን የሚደግፉ የሕግ ማዕቀፎችን እንደሚያወጣና የሚወጡ ሕጎች ጥራት ላይም እንደሚያተኩር ተናግረዋል።
በተለይ አምና በርካታ አዋጆችን አጠቃላይ ከሀገራዊ ለውጡ ጋር ተያይዞ መሻሻል የሚገባቸውን አዋጆችን ለማየት ሞክረናል። የተወሰኑትን ለምሳሌ አሁን እንደ ጦር መሳሪያ አያያዝ ጋር የተያያዙ አዋጆች ለዚህ ዓመት ያስተላለፍናቸዋል። እነዚህን በሙሉ በማየት ወሳኝ የሆኑ ሀገራዊ ለውጡን የበለጠ የሚደግፉ የህግ ማዕቀፍ አንዱ ትኩረት አዋጅ አለ፣ ደንብ አለ።
ተጠሪ የሆኑ።
አሰራር እንዲሻሻል
ስርዓቶች እንዲፈተሹ ተደርጓል።
መልእክት
ጤናና እድሜ ነው። በዚህ በዓል ባህሉ የኦሮሞ ሕዝብ።
የኦሮሞ ሕዝብ።
ወገን ብቻ አይደለምና ጸጋውን ሁሉም በጋራ ስፍራ ይሰጣል። አሸናፊዎቹ ትውልድ የማይ ህዝቦችና ሌሎች የኢትዮጵያ አሸናፊነት ስነ ልቦናና በላቀ ሀሳብ ሰላም ለማስፈን ያገለግላል። ኢሬቻ ሰላም ነው። የኦሮሞ አንድነት ይታደሳል። ደመና ይጋረዳሉ። ፈታኝ ሁኔታዎች ፈተናዎችን ሁኔታ ሀገራችን እና በሰላም መሻገር ጋና በዓላት ኢሬቻ የብሔር ልዩነትን ግንብ
ወደ አዲስ አበባ
ብሎን ነገር
ኦሮሞ ብቻ ሳይሆን
እና ቀጤማ ነው።
ባህሎቻችን።
ነገር አለ። እሱ ራሱ
በዓል የሰላም አስከ
የኢሬቻ በዓል
አለ አይደል? ከዚህ ጀምሮ አላማ ወደፊት የምንሄድበት
ምን ክፍተት አለ? እንዴት
ቀስበት ችግር ፈች ምርምር አይሰሩም ይባላል። ጥራትና እይታ በርካታ ስራዎችን መስራት።
ጦር መሳሪያ በማስታጠቅ ቅማንት ህዝቦች መካከል በመላው ህዝብ ቃጠል እሳት በመለኮስ ፕሮጀክት ያላቸው መንግስት በዚህ ህግ እንዲያስከብር መንግስት ስም የቅማንት ህዝቦች መንግስት ባወጣው
ግብርናና አርብቶ የስልክ ውይይት ዙሪያ የሚደረገው ምርመራ።
ያለውን ይህን ጉዳይ ከመንግስት ሊያስባር ባለው ጠበብ ያለ እድል
We are concerned.
አለበት።
በፈረንጆቹ ሀገራቸው ያላት
Son.
ቀጨጭ እየተደረገ
አሸናፊ ወደ ቤት አሻጥር እንደሆነ ነው የሚገልጸው። ካሸነፉ በቀጣይ የሚታዩ ሶስት ተጠርጣሪዎች የሀገር በሶማሊያ።